አብርሽ ላይ የራሴ የሆነ እርምጃ ልወስድ ነው። ከዚህ በምወዳት በማፈቅራት ልጅ ነው የመጣኸውና እንዳሰብኩኝ ደግሞ ጨርሻለሁ፣ ወስኛለሁ።
እዚህ ሆነው በአንቺ ምክንያት እንደዚህ የተፈጠረው።
ተጣላን ተታረቅን የሚባል ነገር ይኖር ይሆን እላለሁ። በቃ ምክንያቱም እንደዚህ አልለመድኩማ፣ ተጣልቶ መቅረት ምናምን አልለመድኩም እና
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው እንግዲህ ሰሞኑን አነጋጋሪ የሆኑት ዩቱበሮች ዩቱቡን ጭንንቅ ዩቱቡን ብቻ ሳይሆን በአጠቃላይ ሚዲያው ማለት ይቻላል ቲክቶኩን፣ ፌስቡኩን፣ ዩቱቡን ነው ያጨናነቁት። እንግዲህ ስለ እነሱ ትላንትና በሰሩበት ቪዲዮ አንዳንድ አስተያየት የምሰጥበት ይሆናል። እንዲሁም ደግሞ አንዳንድ ነገሮችን የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። በቅድሚያ ግን ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። ቤተሰብ ሁላችሁንም እወዳችኋለሁ። እንግዲህ በቅድሚያ ትላንትና ያው በመጀመሪያ ፉፉ ትላንትና እንግዲህ በጣም ተናዶና ተበሳጭቶ ቪዲዮ ሰርቷል ማለት ነው። እዚህ ጋር የሆነ የምናገረው ነገር አለ፣ የፍቅር ስህተትም አለ ማለት ነው። አንዳንዴ ምንም እንኳን ድራማ ቢሆንም የሆነ ለሰዎች አስተማሪ ነገሮችን ቢሆን ጥሩ ነው ብዬ ነው የማስበው። ምክንያቱም ትላንትና እንግዲህ ፉፉ እንደተናገረው በጣም ተናዶና ተበሳጭቶ ቴሌግራሟ እኔ ጋ ነበረ፣ እንደ አጋጣሚ ሆኖ ቴሌግራሟ እኔ ጋ ነበረ ብሏል። እንግዲህ ያው በጣም ስለሚዋደዱና ስለሚፋቀሩ የቴሌግራሟ account እሱ ጋር እስከ መሆን ድረስ ይደርሰዋል ማለት ነው። ስለዚህ እሱ ጋር እንዳለ እያወቀች እንኳን አሁን ላይ ከባለፈ ፍቅረኛዋ ጋር እየተጻጻፈች ብዙ ነገሮችን ተጻጽፋለች ብሎ ተናግሯል ማለት ነው። እሺ ፍቅር በዛን ሰዓት እንግዲህ የሆነ ቪዲዮ የሰራሽ ቪዲዮ አለ የእሱ ለት ምንም ነገር ያልኩት ነገር የለም ከ comment ውጪ ምንም ነገር አልተናገርኩም ስትዩ ነበረ ለፉፉ። ነገር ግን አንቺ በውስጥ ብዙ ብዙ ነገሮችን እየተጻጻፍሽ ትገኛለሽ። ብዙም ቪዲዮ እንደያዘብሽ ብዙ ነገር ደግሞ ለሩታም እንደሚናገርና ለሩታ መረጃ እንደሚሰጣት ሚዲያ ላይ የማይወጣ ነገር እንዳለ ተናግሯል ማለት ነው። ትናንትናም እንግዲህ ፍቅር በሚያሳዝን ሁኔታ የመጀመሪያ ነህ በሚል ክሊፕ በቤዚ ሙዚቃ፣ ቤዚ ናታ ሙዚቀኛዋ የነ ጽጌ ሮያል ጓደኛ ነች እንደውም ሙዚቃው እና በእሷ አቀናብረሽ ለቀሸዋል። እንዲሁም አብርሽም ለቆት ነበረ። አብርሽ ግን ቪዲዮውን አጥፍቶታል ማለት ነው ከቲክቶክ ፔጁ ላይ። እናንተ ምን ሆናችሁ ነው እንዴ? እንደዚህ ይደረጋል እንዴ? እናንተ ለምንድን ነው ለሩታና ለፉፉ የማታዝኑት? ማለት እናንተ ምንም ነገር ከሌላችሁ፣ ምንም አይነት ግንኙነት ከሌላችሁ ማለት ቪዲዮ እየፖስታችሁ okay፣ ቪዲዮ መፖስታችሁ ይሁን። ከዛ ደግሞ እንደገና one day one day እየተባባላችሁ የምትኮማመቱት ለምንድን ነው? እኔ ትላንትና የመሰለኝ ፍቅር ሁሉም ነገር ይስተካከላል ምናምን ስትል ምናልባት ባለፈ ሩታ ሁሉን ነገር ትታ አስታርቃቸዋለች ከፍቅር ጋር። ስለዚህ ፍቅርም ደግሞ ሩታና አብርሽን ታስታርቃቸዋለች ብዬ አስቤ ነበረ። ድራማም ነው ብዬ ያሰብኩኝ ነበረ። ነገር ግን ትላንትና እንግዲህ ፉፉ ከተናገረው አንጻር በጣም ተናዶና ተበሳጭቶ ጭራሽ አብርሽ ላይ በቃ ውሳኔ ወስኛለሁ ብሎ በጣም በቁጣ ነበረ ቪዲዮ የተጨረሰው። ያው አላለቀም፣ ያላለቀ ቪዲዮ ነው ያለቀው እና በጣም ተናዶ ነበረ እና በሚስቴ ላይ ነው ሚስቴ ላይ በቃ ማለት እስተመማገጥ ድረስ ነው። ምክንያቱም እውነቱን ነው፣ እውነት ለመናገር ማለት አንድ ወንድ ልጅ ፍቅረኛው ከሌላ ወንድ ጋር ስታወራ፣ በእርግጥ ፉፉ አሁን እዚህ ጋር አብርሽን ብቻ ሳይሆን መቃወም ያለብህ ፍቅርንም ነው። ማለት ፍቅር ወዳ እስከ ተጻጻፈችው ድረስ አብርሽ እዚህ ጋር ጥፋተኛ ሆኖ ታብርሽ ጋር መጣላት ምናምን አይጠበቅብህም ብዬ ነው ማስበው። ማለት በቃ ፍቅር እሱን የምትፈልገው ከሆነ፣ ከእሱ ጋር እየተጻጻፈች ከሆነ፣ ወጣ ያለ ነገር እያወራች ከሆነ መተው ብቻ ነው አማራጭ። አንድ ሰው በነገራችን ላይ አንድ ሰው ልጅ አንዳንድ ሴቶችም አሁን አሉ ባሌን ተነቀጡ ባሌን ተቀማው የሚሉ ሴቶች አሉ። ማለት እሱ የተቀማችሁ ሴት እኮ የቀማችሁ ሴት እንደውም ጀግና ነች ብዬ ነው የማስበው። ምክንያቱም ያን ሰው ካልፈለገችው ማለት ያን ሰው ካልፈለገችው አሁን ፍቅር በቃ ፉፉ ባንተ ላይ ተደርባ ሌላ ነገር የምታወራ ከሆነ፣ እውነት ካወራች ፍቅር እኔ ግን ታወራለች ብዬ አላስብም። ያው ድራማ ነው ብዬ ነው ያሰብኩት። ነገር ግን ትናንትና ፉፉ በጣም ተናዶ ሲናገር በጣም ግራ ተጋባሁና ማለት እንዴት ተተጻጻፈች አትፈልግህም ማለት ነው። ስለዚህ አንተ መጣላት አይጠበቅብህም። ፉፉ የእውነት ለመናገር በጣም ጠንካራ ጀግና፣ ለሴት ልጅ ክብር ያለው ልጅ ነው። በዚህ አጋጣሚ ለፉፉ አድርሱልኝ። እውነት በቃ በጣም ጀግና አንተ ማለት እውነት ከማንም ጋር ማትወዳደር፣ ምክንያቱም ጀግና ወንድ ለእኔ የምለው የተሰበረ ልብን አንስቶ ጠግኖ እንደነበረ የሚያደርግ ወንድ እውነት በቃ ፉፉ ማለት በጣም ጀግና ነው። ፍቅር አሁን በጣም ተሰብራ እያለቀሰች እያዘነች ነበረ። እሱም ተናግሯል። እንደ አጋጣሚ እኔ አንቺን እንትን ስል በአጋጣሚ ነው ፍቅር የያዘኝ ብሏል። ፍቅር በመላመድ ነው የሚይዘው። በጣም በሚያሳዝን ሁኔታ እኔ ግንኙነታቸውን ትንሽ በኋላ ላይ ተቃውሞ ያለሁ፣ ምክንያቱም ያው ሃይማኖታቸው ነገር ጥሩ አይደለም ብዬ ስለማስብ ግንኙነታቸውን አልደግፈውም። ነገር ግን ከሚፋቀሩ ይልቅ እህትና ወንድም ሆኖ ቢሆን ልክ ድሮ እንደሚያስብላት እያሰበላት እሷም ደግሞ እንደ እህት ሆና እያሰበችለት ቢቀጥሉ በጣም ደስ ይለኝ ነበረ። ነገር ግን ወደ ፍቅር ዓለም ውስጥ ገብተዋል። እኔ አይመለከተኝም ማለት አይመለከተኝም። እዚህ ጋር የሚዲያ ሰው ነኝ፣ መናገር መብት አለኝ። ነገር ግን ተናግረናል ከአንዴም ሁለቴም፣ ግን እነሱ ስለኛ አይመለከታችሁም ብለዋል። ስለዚህ ዝም ብለን ማለፍ ነው ማለት ነው። እና ፉፉ በጣም ጀግና ነው የእውነት ለመናገር ማለት ነው። እንግዲህ ፍቅርዬም የእውነት ይህን ካደረግሽው በጣም ጥፋተኛ ነች፣ ጥፋተኛ ነሽ። ምክንያቱም አብርሽ በድጋሚ ልብሽን ነው የሚሰብረው። በፍጹም አይጠቅምሽም። ብትመለሽ እንኳን ወደ ፍቅርሽ እንኳን ብትመለሽ የድሮ የመጀመሪያ ፍቅር አይረሳም። የመጀመሪያ ፍቅር እንደዚህ ያኔ በቀላሉ አይረሳም ለማለት በጣም ከባድ ነው። አይረሳም፣ ነገር ግን በጣም ተጉዘዋል። አብርሽ አሁን በጣም ብዙ መንገድ ተጉዟል ማለት ብዙ ነገሮችን አድርጎሻል። ብትታረቁ እንኳን የሆነ በቀልና የሆነ ውስጣችሁ ጥሩ ስሜት ይኖረዋል ብዬ አላስብም። ለማንኛውም ያው ከተመቻችሁ ይመቻችሁ፣ ሂዱበት። እኔ ድራማ መስሎኝ ሂዱበት እያልኩኝ ነበር፣ ግን እየተወዛገብኩኝ ነው ማለት እንግዲህ ትላንትና ደግሞ በሁለተኛ ደረጃ ትላንትና ሜሪ የተደበደበች እያሉ ነው። ሜሪ አብርሽ ጽጌ ሆነው እና ጥበቃው ሆነው ደበደቡኝ ብላ ጭራሽ የእሷ ደግሞ ድብደባው ማለት ነው እያዞረ የሚደፋ ነው። ገባችሁ? እና እነሱ እንኳን እኔ ይለያል ማለት እዚህ ጋር ማለት ነው። ትናንትና እንግዲህ እንደዛ እያሉ ቪዲዮ ሲሰሩ እውነት ሜሪ እየተደበደበች ከሆነ ቪዲዮ እንዴት ተቀረጸ? ማለት አስበውበት ቪዲዮ እየቀረጹ ወይ እንዳጋጣሚ ቢሆን okay፣ ተደብድባ በአጋጣሚ እንደዚህ ቪዲዮ እየቀረጽን ተደበደበች ይባላል። ቪዲዮ ሰላም ሰላምም አላሉ ምንም አላሉ። ጭራሽ በቃ ተደፋሁ፣ ወደቁ፣ እንደዚህ አድርገው እንደዚህ ነው። ግቢው ካሜራ ነበረው፣ አስተካክሎ የሚቀርጽ ካሜራ አለ ማለት ነው። እዛ ቦታው ላይ አስባችሁበት ማለት እኔ በጣም ውዝግብግብ ያደረገ ነገር ነው እየሰሩ ያሉት እነኚህ ዩቱበሮች እውነት እኔ በጣም ትናንትና በቃ ግራ ነው የገባኝ። ሩታ ታስመስላለች፣ እንባዋ አይወጣም ደግሞ እሷ እንባዋ እንዲወጣ እንደዚህ በጣም እየጨመቀችው በቃ ደነገጠች፣ ታስመስላለች ምናምን፣ ግን በፍጹም በቃ ይሆናል አይደለ? እውነት ለመናገር ሜሪ ማለት ነው ሲያንስሽ ነው፣ ተተመታሽም ሲያንስሽ ነው። ደግሞ ጽጌን እኔ እኮ ጽጌን ለምን እንደምጠያት አላውቅም። ዳኒ ነው ይዘሻል። ዳኒ በቃ ፍቅረኛዬ ነው ብለሻል። ስለዚህ ዳኒ ፍቅረኛሽ ከሆነ ይዘሽ ተቀመጪ። ጽጌ ምን ታደርግሽ? ጽጌ አሁን እንዴት ነው አንቺ ልታስመታ የምትችለው? ሲጀመር አንቺን እኮ ሶስት ሰው እንኳን አይመታሽም በፍጹም። ምክንያቱም አንቺ ሁሉንም መማታት የምትችይ ነሽ። እንዲህ ሲጀመር በጣም አቅምሽ እኮ ውፍረትሽ ሲጀመር ገና እንደዚህ ሲያዩሽ ነው የሚፈሩሽ። ባይሆንማ እኮ አብርሽን በጥፊ ስትመጪው መልሶ በጥፊ መታሽ ነበረ። እውነት አብርሽ እጅጋው ሴት ልጅ የሴት ልጅ ክብር አለው፣ አብርሽ ለሴት ልጅ ክብር አለው ይባላል። ኧረ ይሄን ያህልማ ጥሩ አይደለም። ምክንያቱም ወንድ ልጅ ሚስቱ ስትመታው በጣም አናዳው ስለነበረ ሩታ ብዙ ጊዜ ትመታዋለች። ነገር ግን ዝም ብሏታል። Okay ሚስቱን እንትን ላለ ማለት ስለሚሳሳላት ነው እንበል። እሷ ስትመታው እውነት ሳስቶላት ይመስላችኋል? ፈርቷት ነው። ሲጀመር መልሶ ቢመታት ማለት ነው ሜሪ አትለቀውም። ገና በአንድ እጇ ነው የምትደቋቁሰው ማለት ነው። በጣም ነው የሚፈራት። ጽጌም ትፈራታለች፣ አብርሽም ይፈራታል። እና ሜሪ በፍጹም አልተደበደበችም። ውሸቷን ነው የሜሪ ነገር ውሸቷን ነው። ግን የፉፉ በጣም ግራ አጋብቶኛል። ለማንኛውም ፉፉ ሁላችንም እኛ የፍቅር ደጋፊዎች ፉፉ ከጎንህ ነን።
መቼም ቢሆን አንተን አንወቅስህም። የሚደረገው ነገሮችም ወደ አንተ ሳይሆን የሚያመዝኑት ጥፋቱ ወደ ፍቅር ነው። ፍቅር ደግሞ ያው ፍቅርዬ ደግሞ ያው ትወናም ከሆነ ትንሽ ተረጋጊ። ምክንያቱም ማለት ያንን እስከ መፖሰት ድረስ አይጠበቅብሽም። የምር ማለት ልጅቱ ይጎዳል ማለት እውነት ወደ እውነተኛ ህይወት እንኳን ስንወስደው እንዴት ነው አንድ የምታፈቅረው ልጅ ድጋሜ ሌላ ፍቅራ ከዛም በኋላ የባለፈውን ህይወቷን እየፖሰተች ቲክቶክ ላይ ምን ችግር አለው የምትለው? እንዲህ ምን አይነት አስተሳሰብ ነው? እስኪ ቤተሰብ እንደው ሁላችሁም ይሄንን ነገር መለስ በሉና አስቡት። እስኪ የምትወዱት ልጅ፣ አሁን ላይ አፍቅራችሁት ያላችሁት ልጅ የድሮ ex ኡን ወይ ደግሞ የድሮ ፍቅረኛውን እየፖሰተ ቲክቶክ ላይም ሆነ ፌስቡክ ላይ፣ ቴሌግራም ላይ ብቻ እየፖሰተ ምን ችግር አለው ቢላችሁ የእውነት ስሜቱ ለእናንተ ይዋጥላችኋል? በፍጹም እኔ አይዋጥልኝም። እንኳን እንደዚህ ሊለቃት ቀርቶ በፍጹም ስልኩ ላይ ልትኖር አትገባም። በቃ በእኔ ቦታ ማለት ነው። ስለዚህ አሁን ፉፉም ቢሆን ደስ አይለውም። በፔጁ በእሷ page ም ሆነ በሷ page ሊለቀቅ የሚገባው ከተለቀቀ እንኳን ፉፉ ነው እንጂ አብርሽ አይደለም። ትላንትና አሁን በቤቷ ለቀዋለች እና በጣም የሚያወዛግብ ነገር ነው። ፉፉ አይዞ፣ ሁላችንም ከጎንህ ነን። ደግሞ ሁሌም በቻናልህና ያው ቻናልህንም እንዲያድግ ስለምንፈልግ ፍቅርዬም በርቺ የኔ ቆንጆ ማለት ነው። አብርሽና ሩታም እንግዲህ ያው አብረን እንግዲህ ሁላችንም እስከ ድራማው ፍጻሜ ድረስ አብረን የምናየው ይሆናል። እውነት ለመናገር ለብር ብለው ግን በመሀላቸው የእውነት ጥል እንዳይመጣ ነው የምፈራው። በዚህ መሀል ውስጥ እንደዚህ ሲሆኑ የእውነት ጥል ይመጣና የድሮ ያሉበት ህይወት ደስ የሚል ህይወትም እንዳይበለሻሽ ነው የምፈራው። በተለይ ለፍቅርዬ፣ ፍቅርዬ በጣም ልቧን የሚጠገንላት ወንድ ነው፣ ጥሩ ልጅ ነው ፉፉ እና ፉፉን እንዳታስከፋውና በኋላ እንዳይቆጫት ነው የምፈራው። ይሄ ድራማ ወደ እውነት ዞሮ ማለት ነው። ለማንኛውም ቤተሰብ ይሄን ያህል ከተናገርኩኝ ይበቃኛል። ሰላማችሁ ብዝት ይበል። ሰላም ለሀገራችን። እስከ ቪዲዮ ፍጻሜ ድረስ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። Bye bye።